ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ከበርካታ ጊዜያት መቋረጥ በኋላ ወደ አየር የተመለሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። በሂባ ወቅታዊ ዝግጅት ላይ አነጋጋሪ የሆኑ ሰዎችን እንዲሁም ደግሞ በተለያዩ የኢትዮጵያ ሙስሊሞችም ሊሆን ይችላል እንዲሁም ሀገራዊ ጉዳዮች ላይ አሻራቸውን የጣሉ ግለሰቦችን፣ ታዳጊዎችን፣ እንስቶችን እንዲሁም መሻይኾችን እና የእውቀት አባቶችን ወደ መድረክ እየጋበዝን ተሞክሯቸውን፣ ስራቸውን ወደ እናንተ የምናካፍልበት ፕሮግራም፣ አልፎ አልፎም ደግሞ አነጋጋሪ የሆኑ ሰዎችን የምናፋጥበት ዝግጅታችን ነው ሂባ ወቅታዊ ዝግጅታችን። ብዙዎቻችሁ ትወዱታላችሁ። በጣምም ብዙ ጊዜ የምናቀርባቸውን ሰዎችም ታመላክታላችሁ። ዛሬም እንግዲህ ከረጅም ጊዜ መቋረጥ በኋላ በአዲሱ ስቱዲዮ በአዲስ እንግዳ በአዲስ ታዳጊ መጥተናል። ከእንግዳችን ጋር ዛሬ ደስ የሚል ቆይታ እናደርጋለን። በታዳጊነት እድሜዋ የስነ ጽሁፍ ስራ ላይ ያለች ታዳጊ ናት። ለዩቱብ ቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ለሌሎችም ቪዲዮቻችን እንዲደርስ share አድርጉ። እንዲሁም ደግሞ ከዚህ ቀደም የሰራናቸውን የተለያዩ አስተማሪና አዝናኝ ቁም ነገር አዘል ቪዲዮቻችንን ወደኋላ ተመልሳችሁ እንድታዩ እንጋብዛችኋለን። ብታቀርባቸው ሂባ ወቅታዊ ላይ ቀርበው ውይይት ከአንተ ጋር ቢያደርጉ የምትሉት ሰው ካለ፣ ማንኛውም አይነት ሰው በፈቃደኝነት መቅረብ የሚችል ካለ ቅድሚያ እየሰጠን comment ላይ ብታስቀምጡልን እንደምናቀርብ ከወዲሁ ለመግለጽ እንወዳለን። አብራችሁን ቆዩ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
መርሐባ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ። ስንት ዓመትሽ ነው?
11።
11።
11።
ድፍን አድርገሽ ሞልተሻል?
አዎ።
ወንድምና እህት ናቸው ምናምን ብሎ መንገድ ላይ ሰዎች ያሙናል። እንመሳሰላለን። ከኔና ከአንቺ ቆንጆ ማን ነው? እውነት ሳትዋሽ ማን ነው? ኧረ ተይ፣ እኔ እኮ ነኝ እበልጥሻለሁ እኮ ቆንጅና፣ ወይስ አንቺ ነሽ የምትበልጪ? ማሻአላህ ጎበዝ። እንደሰማነው ከሆነ በርካታ ግጥም ታቀርቢያለሽ፣ ዜማም ትሞክሪያለሽ፣ የተለያዩ መድረኮች ላይም እንግዲህ ስትሰሪ ነበር። በዚህ ዙሪያ እንግዲህ ከአንቺ ጋር ቆይታ ልናደርግ ነው። ለተመልካቾች ልምድሽንም ብቃትሽንም የምታሳይበት ቀን ነው ዛሬ። ዝግጁ ነሽ አይደለ? በጣም ጥሩ። እስቲ ግጥም መጻፍ የጀመርሽው እንዴት ነው? መች ነው ግጥም የጻፍሽው?
የጀመርኩት ግጥም መጻፍ የጀመርኩት ከ2 ዓመት በፊት ይሆናል። ደግሞም ኮሮና ከመግባቱ በፊትም በደንብ እንሰራ ነበር። ከአሰሪያችንም ጋር በደንብ እንወያይ እንሰራ ነበር።
ምን የሚያሰራችሁ?
ግጥም፣ ዜማ።
የሚያስተምራችሁ አለ?
አዎ።
የት?
እዛው መስጂድ፣ እዛው መስጂድ።
የት መስጂድ ነው የእናንተ መስጂድ?
ኢባዱ ራህማን።
ኢባዱ ራህማን። ሰፈራችሁም እዛ አካባቢ ነው?
አዎ፣ እዛ።
Okay፣ እሺ።
እና በሚያሰራን ጊዜ ከ2 ዓመት በፊት ከመጽሐፍ በማየት ከነዝመ ዱረር ከሚባል መጽሐፍ እና ከመጽሐፉ ነው የሚያሰራን ነበረ። መጀመሪያ ላይ ዜማ ነበር መስራት የጀመርነው። ከዛ በኋላ ከጥቂት ጊዜ በኋላ መላመድ ምናምን ስንጀምር ደግሞ ራሳችን እየጻፍን ራሳችን ዜማም እየሰራን እየሰራን ነበር።
እዛ ብዙ ተማሪዎች አሉ የሚማሩ እናንተ ጋር?
አዎ ነበሩ፣ አሁንም አሉ።
በዚህ ጉዳይ ሰው የሚያስተምራችሁ ኖሮበት ማለት ነው።
አዎ። አዎ።
በምን ያክል ጊዜ ነው የሚያስተምሯችሁ? መች መች ነው የሚያስተምሯችሁ?
ኮሮና ከመምጣቱ በፊት ክረምት ላይም ሁሌ እንጠራ ነበር። ከአስር በኋላም ሰኞ ማክሰኞም እንጠራ ነበረ። አሁን ደግሞ ከትምህርት ጋርም ከቁርአን ጋርም ትንሽ ሰዓቱ ስለሌለ ቅዳሜና እሁድ ነው እንጂ ሌላ ጊዜ የምንገናኝ አይመስለኝም። ደግሞ በፈረቃም ስለሆነ ይለያያል። የሁላችን ፈረቃ አንገናኝም። ቅዳሜና እሁድ ካልሆነ በቀር።
አንድ ላይ የምትገናኙት ቅዳሜና እሁድ ነው።
አዎ፣ ቅዳሜና እኔ አምስተኛ ክፍል።
ስንት ክፍል ነሽ አሁን? አምስተኛ ክፍል። ትምህርት ላይ እንዴት ነሽ?
ጎበዝ ነኝ።
አራተኛ ክፍል ስንተኛ ወጣሽ?
አንደኛ።
አላሁ አክበር። ይህ ተመልካቾችን በያሉበት ያጨበጭባሉ። ቁርአን ሴት ደርሰሻል?
ቁርአን አንድ ጁዝ ልገባ ነው፣ ገብቻለሁ።
አሁን አንድ ጁዝ ልትገቢ ነው። ሒፍዙን ነው ወይንስ ነዝር ጨርሰሽ?
ሒፍዝ።
ነዝር አክትመሻል? 30 ጁዝ ጨርሰሻል በማንበብ በማየት? ኦ ማሻአላህ በጣም ጎብዘሻል። በ11 ዓመትሽ ቁርአን አክትመሽ ሒፍዝ ደግሞ አንድ ጁዝ ደርሰሻል። እሺ መርሐባ። እንደው ብዙ ጊዜ በምን አይነት ርዕሶች ላይ ነው የምትጽፊው? ግጥሞችን ስትጽፊ ስለምን ስለምን ጽፈሻል እስካሁን?
እስካሁን በወቅታዊ በሆነ ጊዜ ነው። ለምሳሌ ባለፈው ዕለት የፈረንሳይ መንግስት ነቢዩን ስለው አውጥቶ ነበረ።
እሺ።
በዛ ዙሪያም ጽፌ ነበር።
ስለ ማርኮንም ጽፈሻል?
ጽፌያለሁ።
ምን ብለሽ ጻፍሽ? እስቲ ለተመልካቾቻችን ታውቂያለሽ በቃልሽ? እስቲ እንስማው።
የግጥሜ ርዕስ ለሚመለከተው። ባላህ ስም ልጀምር በሌለው ተጋሪ፣ ወንጀልን በሙሉ ከናካቴው ማሪ። ያ ክብሩ የሰፋው የፍጡራን ጌታ አወይ ያ ረሕማኒ ይድረሰው ገለታ። ሰላትና ሰላም አውርጄ በነቢ ነገሬን ጀመርኩኝ እገዘኝ ያ ረቢ። ባለፈው ሰሞን ነው ጉዳይ ተከስቶ ኡማውን ያስቆጣ ራሱን አስረስቶ፣ ነቢይ ተነኩና በረከሱ ሰዎች የአይምሮ ክትትል በሚሹ ጃሂሎች፣ ሙስሊሙ አደመ ለእነዚህ ቀላሎች። ደግሞ እኮ የሚገርመው በጣም የሚያጅበው ማውራት ስለቻሉ ሰዎች ፊት ወጥተው ሲዘልፉ አያፍሩም አፋቸውን ሞልተው፣ ከቶ ሳያውቋቸው እንዴት ደፈሯቸው ያን ተመስጋኝ ሰው በክፉ አነሷቸው።
በጣም ጎበዝ ነሽ። ይሄ እኮ ቅኔ አጻጻፍሽ ራሱ በጣም ብዙ እንትን ነው። እዚህ ድረስ ነው የምትችይው ነው ወይንስ እዚሁ ጋር ነው የሚያበቃው?
ኧረ
ረዥም ነው። እስከዚህ ድረስ ነው በቃልሽ የያዝሽው አንቺ። በጽሁፍ ግን ሙሉ አለሽ። ማሻአላህ በጣም ጎበዝ ነሽ። ዛሬ ደብተርም ይዘሽ መጥተሻል። ያው በኋላ ላይ ገለጥ ገለጥ ታደርጊልናለሽ ከደብተርሽም። ሌላ በምን ርዕስ ጉዳዮች ላይ ትጽፊያለሽ?
ጸጥ ብዬም ሊሆን ይችላል።
ዝም ብለሽ እንደዚሁ?
ሀሳብ በመጣልኝ አዎ፣ ዝም ብዬም ሊሆን ይችላል። ግን አብዛኛውን ጊዜ ወቅታዊ በሆነበት ጊዜ ነው። አዎ፣ በዛ ጉዳይ ላይ ነው እንጂ ጸጥ ብዬ የዛን ጊዜ
በዚህ ርዕሰ ጉዳይ አንቺ ጎበዝ ልጅ ነሽ፣ በዚህ በዚህ ርዕስ ላይ ብትጽፊ ምናምን ብሎ ሰው ሀሳብ አይሰጥሽም?
ሰጥቶኝ
ብዙ ሰዎች አይሰጡም። አሁን ከዚህ በኋላ እኔ ሀሳብ እሰጥሻለሁ። በጣም ደስ ይላል። መድረክ ላይ የተለያዩ ዝግጅቶች ላይ አቅርበሽ ታውቂያለሽ ግጥሞችሽን?
አዎ።
የት የት አቅርበሻል?
የሆነ መስጂድ ነበረ፣ ፈታህ አቦቦራ።
ፈታህ አባቦራ። እሺ።
አዎ፣ እዛ መስጂድ አቅርቤ ነበረ።
እሺ፣ ብዙ ሰው ነበረ?
አዎ።
የአሁኑ የማርኮንን አቀረብሽ?
አዎ።
ምን አለ ሰው?
ደስ ብሏቸው ነበረ። 200 ብር ሸልመኝ ነበረ።
200 ብር ተሸለምሽ? በግጥም ስላቀረብሽ ብቻ? ማሻ ማን ነው የሸለመሽ? ከተሳታፊ ፕሮግራም መሪው ደስ ብሎት በቃ አውጥቶ ሸለመሽ።
ፕሮግራም መሪው።
እኔ ራሱ በቃ በጣም ደስ ስላለኝ 100 ብር ደግሞ ልሸልምሽ። በቃ ጎበዝ ነሽ። እሺ፣ በጣም ማሻአላ። እንደው ሌላ ቦታ የት አቀረብሽ ከፈትህ ውጭ?
እዛው መስጂዳችን ውስጥ እንዲህ የሆነ የሆነ ጊዜ ላይ የምናቀርበው ፕሮግራም አለ። የሆነ ፕሮግራም ላይ አሻራ የሚባል ርዕስ ነበረው። እሱንም አቅርቤ ነበር ግጥም።
ርዕሱ አሻራ የሚል ነበር የመድረኩ ዝግጅት።
አዎ፣ የመድረኩ ዝግጅት።
በየወሩ ነው የሚዘጋጀው ይሄ መድረኩ መስጂዳችሁ?
በየሁለት በየአንድ።
በየሁለት ወር በየአንድ ወሩ ይዘጋጃል። ምን ምን ፕሮግራም ይቀርብበታል?
ሰዎችን ጋብዙና ያወራሉ።
እንግዳ ተደርገው።
አዎ፣ እንግዳ ይደረጋሉ። ግጥምም አቅርቤ ነበር፣ ያቀርባሉ ግጥምም።
Okay።
ከዛ ስለ አንድ በዛ ወቅታዊ ነገር ላይ የተፈጸመ ጉዳይ ላይ አተኩሮ ያወራሉ፣ ይወያያሉ። ሰውም ጋብዘው ምን ተሰማችሁ በመባል ይነጋገራሉ።
እናንተም ደግሞ ትሳተፋላችሁ፣ እዛው ቁጭ ብላችሁ ትሰማላችሁ።
አዎ።
በጣም አሪፍ ነው። ይሄ በነገራችን ላይ ክቡራትና ክቡራን ተመልካቾቻችን በየመስጂዱ ሊኖር ይገባል። የታዳጊዎች ክበብ ተብሎ በእንደዚህ አይነት መልኩ ልጆች ስነ ጽሁፍን ልዩ ልዩ ብቃታቸውን ተሰጥኦአቸውን የሚያወጡበት የመድረክ ዝግጅት እንዲሁም ደግሞ ከተቻለ ደግሞ በጎ ፈቃደኞች ካሉ ወጣቶችን እያስተባበሩ እንዲህ አይነት ልጆችን ሙያዊ እገዛ ማድረግ፣ የተለያዩ ድጋፎችን ማድረግ። ይሄ ኢባዱር ራህማን በነገራችን ላይ የሚገርም መስጂድ ነው አይደለ? ተፍሲር ይቀራበታል። መስጂዱ በጣም ነው የሚያምረው። Library ያለው፣ የተቸገሩ ሰዎች ይረዱበታል። አፋቅ ደግሞ የሚባል ድርጅት አለ። በጣም ብዙ ነገር ነው ያለው ኢባዱር ራህማን። ማሻአላህ በጣም ደስ ይላል። እንደው ቤተሰቦችሽ ምን ይላሉ? ግጥም ምናምን ስታቀርቢ ሲያዩሽ ሲሰሙሽ ምናምን ያበረታቱሻል? ምን ይሉሻል?
አዎ ያበረታቱኛል፣ ደስ ይላቸው።
የበለጠ የሚያበረታታሽ ቤት ውስጥ ማን ነው?
ወንድሜና እናቴ።
በጣም ያበረታቱሻል።
አዎ።
ምን አይነት ድጋፍ ያደርጉልሻል እነሱ?
ያግዙኛል፣ ስጽፍም ያግዙኛል። እዛ ሄጄ ስመጣ ጎበዝ ምናምን ይላሉ። ማሻአላህ።
ታቀርቢላቸዋለሽ ቤት ውስጥ?
አዎ፣ ከጻፍኩኝ ከጨረስኩ በኋላ እንዴት ነው ደስ ይላል ወይስ አንዳንድ ነገር የሚቀያየር ነገርም ሊኖር ይችላል። እሱንም ይነግሩኛል፣ እጽፋለሁ።
ማሻአላህ። እንደው አንዳንድ ጊዜ ጽፈሻቸው ይሄ አይመጥንም ብለሽ የተውሽው ግጥም አለ?
ኧረ የለም።
ሁሉም የሚመጥን ነው፣ 100% የሚያልፍ ነው። እንዴት ሆነው አይደል እንዴ የማይመጥን ነገር እንዴት ትጽፊያለሽ? ማሻአላህ በጣም ደስ ይላል። እንደው አሁን ግጥም ከመጻፍሽ ጎን ለጎን የግጥም መጽሐፍ ታነቢያለሽ፣ ግጥሞችን ትሰሚያለሽ?
አዎ።
Okay፣ የግጥም ምን የማንን ግጥም ትወጃለሽ?
የመሐመድ ፈረጅ።
የመሐመድ ፈረጅ።
አዎ፣ አንዳንድ ፕሮግራሞች ላይም ግጥም ካቀረቡ ወይም ነሽዳ ካቀረቡ በኋላ ግጥም ይባልና ከስር መሐመድ ፈረጅ ይባላል። እኔ ራሴ እንዴት ሰራው ምናምን በማለት ነው በሱ የተነሳሳሁት።
ትደመሚበታለሽ። መሐመድ ፈረጅን ታውቂዋለሽ? አግኝተሽ ታውቂያለሽ?
አይ፣ አግኝቼ አላውቅም።
በአካል ታውቂዋለሽ መሐመድ ፈረጅን? አዎ፣ መሐመድ ፈረጅ እንግዲህ በጣም የምታደንቂው ሰው ነው ማለት ነው። ነሺዳው ምናምን ስትሰሚ ማሜ እንግዲህ አሻራ ይኸው እየደረሰ ነው ያለው። ተጽዕኖ ፈጣሪ ይሆናል ታዳጊዎችም ላይ እንኳን እኛ ዘንድ ያለ በጣም የምንወደው የምናከብረው ገጣሚም ጭምር እንዲሁም የሚዲያ ባለሙያ ነው ማሜ። በጣም አንድ ቀን አስተዋውቅሻለሁ፣ አገናኛችኋለሁ። እሺ መርሐባ። መወዳ ላይ ቀርበሽ ታስደምሚያለሽ አንቺ ራስሽ የእሱን ግጥም። የሌላ ሰው ግጥምስ በቃልሽ የምትችይው አለ? ከአንቺ ውጭ ከራሱ ከጻፍሽ ውጭ ያቀረብሽው አለ?
ትንሽ።
የማን ነው?
ወይስ ከደብተር ላንብብ?
የሌላ ሰው ጽፈሻል ደብተርሽ ላይ? እስቲ አቅርቢልን አንድ ለተመልካቾቻችን።
የግጥሜ ርዕስ ድምጻችን ይሰማ። ታሪክ አለን ኩሩ ኩሩ ታሪክ አለን፣ እጅግ የገነነ ህዝብን ያስጠለለ ኢስላምን ያዳነ። ያኔ በጨቅላው እድሜ በቡቃያው ዘመን እኛ ሀበሾቹ ድንቅ ታሪክ አለን። አለን ድንቅ ታሪክ ኢስላም የማይረሳው ኢላ የውሚል ሚዓድ እስከ መጨረሻው ሁሌም የሚወሳው። አይሁንብን ኩራት አይሁንብን ጉራ፣ ድንቅ ታሪክ አለን ሁሌም የሚዘከር ሁሌም የሚወራ። ያኔ በዚያ ዘመን ቁረይሾች ሲያምፁ በነቢያችን ላይ ሐሰት እየነዙ ሰይፍ ሲማዘዙ ያኔ እኮ ነበርን እኛ ሀበሾቹ ጋሻና መከታ የስደት ቤቶቹ። በሀገር ሲዋረዱ ከሀገር ሲሰደዱ አብሽሩ መርሃባ ያለን ነጃሽ ወንዱ። የሀበሻ ልጆች መች ሰው አስከፉና መች ሰው አሳደዱ፣ ተንከባከቡ እንጂ ፍቅር ሰላም ሰጥተው ቆርሰው ከማዕዱ።
ማሻአላህ ጎበዝ፣ በጣም ጎበዝ ነሽ። የሙኒር ሁሴን ግጥም ነው ይመስለኛል ይሄ በ2004። ያኔ እድሜሽ ስንት ነበር ማለት ነው? አንቺ ምናልባት የ5 ዓመት ህፃን፣ 2 ዓመት ምናምን። አዎ፣ የዛሬ almost 9 ዓመት ሊሆነው ነው ይሄ ራሱ ከቀረበ። አዎ፣ 9 ሲቀነስ 11 2 ዓመት፣ የ2 ዓመት ህፃን ሆነሽ የቀረበን ግጥም ነው አንቺ ዛሬ ላይ እያሸልሽ። በጣም ደስ ይላል። ሌላ በምን ርዕስ ላይ እስቲ የራስሽስ የጻፍሽው ምን ግጥም አለ?
ሌላ ደግሞ ላልተገራ ሁሉ የሚል እንደው አንድ ልጅ ነበረ፣ በጣም ዘፈን ያዳምጥ ነበረ።
እሺ።
ከዛ በኋላ ሲሞት ሐኪም አይደለም አሞት ሐኪም ቤት ሄደና ሐኪሞቹ ሞተ ብለው ሊቀብሩት ወሰዱት፣ ቀበሩት። ከ3 ሰዓታት በፊት ከ3 ሰዓታት በኋላ እናትየው ትመጣና ልጄ የታለ ምን ሆኖ ነው ምናምን ትላለች። እና ሞቷል፣ ሞቶ ቀብረነዋል ሲሏት ኧረ እኔ ከፍታችሁ ካላሳያችሁኝ አላምንም አለች።
እሺ።
እሺ ብለው ሄዱና ከፍቶ ሲያሳዩት በልዞ ምናምን አጽም ብቻ ቀርቶ የዛን ግጥምም ጽፌያለሁ።
እሺ። ይሄን ታሪክ የት አይተሽው ነው?
በስልክ ነው ያየሁት።
ስልክ ላይ አየሽው እና ይህንን ታሪክ በግጥም መልኩ ጻፍሽው። አጃይብ። እስቲ ያሰሚን። ማሻአላህ። ራስሽ ነው ቁጭ ብለሽ የጻፍሽው?
አዎ፣ ወንድሜም ትንሽ ያግዘኛል።
Okay።
የግጥሜ ርዕስ ላልተገራ ሁሉ። አልሐምዱሊላሂ ይመስገን ሶመድ፣ ሰላትና ሰላም በሁሉም ሰው ውድ፣ ያላህዬ ሰላም ይሁን በእናንተ ላይ፣ ጤናና ሪዝቁንም ይስጣችሁ ከበላይ። የአዱንያን ህይወት በቅጡ ሳናውቀው እንደው እንደ ቦዘን ልንሄድ ነው ትተነው፣ የፍጥረቱን ቅኔ ገና ሳንፈታው ሰምና ወርቁንም ከቶ ሳንረዳው በቃ ልንሄድ ነው በቃ። ይሄ ነው ምክንያቱ የተፈጠርክበት፣ ከእናቱ ሆድ ወጥተህ እዚህ ያለህበት ይሄ ነው። አንድ ታሪክ አንዴ ስሙኝ ልንገራችሁ፣ እንደው ትንሽ እንኳን መማሪያ ከሆናችሁ። ወጣት ነው ጠንካራ ደግሞ መልከ መልካም፣ ገና ልጅ ነበረ የሌለበት ድካም። የአዱንያ ህይወት ልቡ ውስጥ የገባ በሙዚቃ ፍቅር ውስጡን የገነባ።
አዛን እየሰማ መስጂድ የማይገባ፣ ለዲን ቦታ የለው ሲወጣ ሲገባ፣ አይሰግድም አይጾምም የአላህ ቦታ የለው፣ የረሱሉን ሱና አንዴ የማያስበው። እንዲሁ ሲመራ የአዱንያ ህይወቱን መለከል መውት መጣ ጠብቆ ሰዓቱን። ዘላለም ዓለሙን የሚኖር ሰው የለ፣ እሱም ትቷት ሄደ እንዲሁ እንደቀለለ። አጥበው ከፍነው ሊቀብሩ ወሰዱት፣ ጉድጓድ ውስጥም ከተው አፈር አለበሱት። ከሰዓታት በኋላ እናት ትመጣለች የልጇን ሞት ወሬ እንዲሁ ያላመነች። ሞቷል አትበሉኝ ሳላየው ፊቱን፣ ቆፍራችሁ አውጡት ልየው መሞቱን ብላ ስትላቸው አማራጭ ያጡቱ ቆፍረው አወጡት አሳዩት ለእናቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከ3 ሰዓታት በፊት የቀበሩት ሰዎች ደንግጠው ቆመዋል በሆኑት ነገሮች። ያለበሱት ከፈን ከላዩ ላይ የለም፣ እንደዛ የሚያምረው ልጅ አሁን መልኩ የለም። ስጋው ተበላልቶ እንዳይሆኑ ሆኗል። ደራርቆ ጠውልጎ አጽም ብቻ ቀርቷል። ያ አላህ ሱብሓነላህ፣ አላህ ይጠብቀን ከእንደዚህ አይነቱ፣ እሱ ይዘንልን ያ ቅጣተ ብርቱ። ዱንያ ላይ ስትኖር አላህን ተገዝተህ ሱናን ተከትለህ አሻራህን ጥለህ የአኼራን አስቤዛ ካሁኑ ሸቃቅለህ ካልሆነ ወገኔ አንተም ትበላለህ። መልካም ጥሪቶችን አሁን ካልሰበሰብክ ለዲንህ ኑረህ ሞተህ አዱንያን ካላለፍክ ነገ አላህዬ ፊት ምንድን ነኝ ትላለህ? ስማኝ ወንድሜዋ ምክርን ልምከርህ፣ ምክሬን አትናቃት ትንሽ ነችም ብለህ። ስማኝማ እንዴ ጆሮህን አውሰኝ፣ ቀልብህን ሰብስበህ ጥሞናህን ስጠኝ። ዛሬ ትሙት ነገ ቀንህን አታውቀው፣ የእስትንፋስህን ማብቂያ አንተ አትወስነው። እናማ ወንድሜ ህይወትህ አጭር ናት፣ ለዲንህ እየኖርክ በዋዛ አታባክናት። ፈጣሪ ጌታህን ሁሌ ይፈልግባት፣ ከተጠላው ርቀህ ነፍስህን አሸንፋት። ከተጠላው ርቀህ ነፍስህን አሸንፍ።
ማሻአላህ ማሻአላህ፣ አላሁ አክበር። ቲ ቲ ቲ ቲ ከባድ ግጥም ነው። በጣም ውስጥሽን ነክቶታል ማለት ነው ልጁ ታሪኩ። እዛ ቁጭ አደረግሽው አንቺ ማለት ነው። በጣም ደስ ይላል። የፊታችን የካቲት 23 የአድዋ ድል ቀን ይከበራል አይደለ? ስለ ኢትዮጵያ ይከበራል። በዛ ፕሮግራም ላይ እንግዲህ ያን ቀን በማስመልከት እኛ ኢትዮጵያውያን ሙስሊሞችም አሻራ እንዳለን አድዋ ድል ላይ ሙስሊም ዘማቾች እንደነበሩ ዑመር ሰመተር፣ ደጃዝማች ዑመር ሰመተርን የመሳሰሉ ትላልቅ አባቶች ያሉበት ሙስሊሙም አብሮ ተዋግቷል ለሀገሩ። እኛ ኢትዮጵያውያን ሀገራችንን ደግሞ እንወዳለና ያንን በማስመልከት ሂላል ኪድስ ፕሮግራም ያዘጋጀው ልዩ ፕሮግራም አለ። ለዛም ይሁን ግጥም አታዘጋጅ ስለ ሀገር እኔም ለሀገሬ የሚል ታዘጋጃለሽ፣ እዛ ላይም ትቀርቢያለሽ። በጣም ከልብ እናመሰግናል። ሌላ እስቲ በምን ላይ የጻፍሻቸው ግጥሞች አሉ? ዜማም እንሰራለን ብላችሁ ነበር። ምን ለየትኛው ዜማ ሰርታችኋል?
አፋቅ ለሚለው ግጥም ጽፈን ሰርተነው ነበር፣ ግን ቆይቷል፣ አላስታውስም።
አሁን አታስታውሽም? ለአፋቅ ለመረዳጃው ነው እንትን ያልሽው የነበረው የተሰራውም ግጥም ለዛ ነበረ። Okay፣ በጣም ደስ ይላል። ሌላ አንድ የመጨረሻ የምትጋብዥን ካለ ደስ ይለናል። ግጥም ከጻፍሻቸው ካዘጋጀሻቸው ወይም የሌላም ሰው ሊሆን ይችላል ታካፊ ደስ ይለናል።
የግጥሜ ርዕስ ነገን አስተውላት። ተአምር ታያለህ ቀና በል ከበላይ፣ ቋሚ ሳይደግፈው ተንጣሎልህ ሰማይ፣ ውሃ ዝሎ ዳመናው ይጓዛል ወደ ላይ፣ ፀሐይ በረከቷን ልታድል ለህይወት ሰከንድ ሳትዘገይ ትወጣለች ጠዋት። ጨረቃም በተራ በከዋክብት ደምቃ ውበቷን ወደ ምድር ካለ ገደብ ለቃ ሌሊት ትወጣለች ጨለማን ሰንጥቃ። ለጤና የሚመች የሚያረካ ቢጠጡት ይዘንባል በረከት ውሃ ከሰማያት። ይቅር የሰማዩ የማይችለው ብዕር መዘርዘር ባንችልም እንውረድ ወደ ምድር። እያት መሬታችን የምንኖርባትን ዙረቷን ሳይገታው አካሏ መርካቶ ተራራ ሲገራት በችካልነቱ። መቼስ የአምላክ ስራ አናውቀው ሁሉንም አንችለው ዘርዝረን በእኛ ኢምንት አቅም። ብቻ ግን አስተውል ጥቂትም አስተንትን፣ ራስህን ተመልከት መርምር ተፈጥሮህን። አካልህን ሁሉ ለጊዜው ተውና በጥሞና አስብ የጥፍርህን ሚና። ተፈጥሮ መርምረህ እውቀት ካልገበየህ ነገ ፈጣሪ ፊት ምንድን ነኝ ትላለህ? አምላክህን አውቀህ አሁን ካልተገዛ የፈተና ለታ ያኔ ነው ዋ እኔ የሚተርፍ። ልቤ ፍርሃት ይግባህ ወዲህ ተመለስ፣ ነገ ተቆጭተህ በምሬት ከማልቀስ፣ ነገ ተቆጭተህ በምሬት ከማልቀስ።
ማሻአላህ ማሻአላህ፣ በጣም ደስ ይላል። እንደው ሌላ የምታስተላልፊ በአንቺ አይነት እድሜ ላይ ያሉ ብዙ ታዳጊዎች አሉና ጊዜያቸውን በምንድን ነው ማሳለፍ ያለባቸው? እንደዚህ ብቃታቸውን ችሎታቸውን እንዲያወጡ ምንድን ነው የምትመክሪያቸው?
እሺ፣ አንዳንድ ልጆች አሉ ምንም ሳይሰሩ ቁጭ የሚሉ፣ ግን አላህ ሱብሓነሁ ወተዓላ ለሁሉም አንድ ተሰጥኦ ነገር ሰጥቷል። ለምሳሌ ግጥምም ሊሆን ይችላል፣ ነሺዳ ማለትም ሊሆን ይችላል። እና ልጆች ራሳቸውን ጠይቀው ምን እንችላለን በማለት በማሰብ ቁጭ ብለው ቢሰሩ፣ ያሰቡበትን ነገርም ቢሰሩበት ቢሞክሩም ጥሩ ይመስለኛል።
አንቺ አሁን የት ነው መድረስ የምትፈልጊው? ምን መሆን ትፈልጊያለሽ?
ሳድግ
አዎ።
ዶክተር መሆን እፈልጋለሁ።
ዶክተር መሆን ትፈልጊያለሽ። በዚህ በስነ ጽሁፍስ?
ገጣሚ መሆን እፈልጋለሁ።
በደንብ ጎበዝ ገጣሚ መሆን ትፈልጊያለሽ። ማሻአላህ። በነገራችን ላይ በጣም በርካታ የረሱል ሰለም ባልደረቦች በግጥም ረሱል ሰለም ዳዕዋቸውን እንዲያስፋፉ ያግዙ ነበረ። እነ ሐሳን ብኑ ሳቢትን የመሳሰሉ ትላልቅ ሰሃቦች ዛሬ ላይ ስማቸው ጎልቶ ይነሳል አይደለ? አንቺም በእንደዚህ አይነት መልኩ ሰዎችን እያስተማርሽን ያለሽው ግጥምሽ በደንብ ተደራሽ ይሆናል። እኛም በተለያየ ጊዜ ኢንሻአላህ እየመጣሽ እዚህ ግጥሞችሽን ታቀርቢያለሽ። ከአንቺ ጋርም ቆይታ እናደርጋለን። ስለመጣሽ እጅግ በጣም ደስ ብሎናል። ዳዕዋ ምናምን አድርገሽ ታውቂያለሽ? ግን ትሞክሪያለሽ ዳዕዋ፣ ሐዲስ ምናምን? እሱንም በደንብ አስቢበት፣ ቁርአንም በደንብ እሺ። በሌላ ጊዜ ስትመጪ ጎበዝ ዳዒ ሆነሽ ዳዕዋ ታደርጊያለሽ። ሐዲሶችን ሸምድደሽ እንዲሁም ነሺዳንም ቁርአንንም ይህንን ሁሉ እንጠብቃለን ከአንቺ። አላህ ያሳድግሽ፣ በርቺ። በጣም ደስ ብሎኛል። የቀረ የምታስተላልፊ መልእክት ካለ የምታመሰግኝ፣ በተለይ ይህንን በእነዚህ አይነት መልኩ የግጥም ብቃትሽን ከፍ እንዲል የሚያግዙሽ አስተማሪዎችሽ፣ ኡስታዞችሽ ሊሆኑ ይችላሉ። የምታመሰግኙ ካለ ደስ ይለናል።
በመጀመሪያ ደረጃ አሰሪያችንን አመሰግናለሁ።
ማሻአላህ።
በሁለተኛ ደረጃ ደግሞ ቤተሰቦቼን ስጽፍ እያገዙኝ ነው። በቃ እና አንተ አንድ ጥያቄ ልጠይቅህ።
እኔ? እሺ ጠይቂ።
እንዴት ነው እዚህ ቦታ ላይ መድረስ የቻልከው? ማለት ምን አይነት ስራዎችን ሰርተህ እናም እንዴት ነው እዚህ ቦታ ላይ መድረስ የቻልከው?
እዚሁ ደረጃ ማለት አሁን ሚዲያ ላይ?
አዎ፣ ሚዲያ ላይ።
ማሻአላህ። በነገራችን ላይ እኔም እንዳንቺው ታዳጊ ሆኜ ግጥም ባልጽፍ ስነ ጽሁፍም ባልሰራ የተለያዩ ፕሮግራሞችን አዘጋጅ ነበር። ትምህርት ቤት ተማሪ ሆኜ ገና ልጅ ሆኜ ራሱ ከቤተሰቦቼ ጀምሮ ቤተሰባችን ውስጥ ፕሮግራም ሲዘጋጅ እዛ ፕሮግራም ላይ ዜና አቀርባለሁ፣ መድረክ እመራለሁ፣ እንግዶችን እዛው ቤተሰቤን አውቄ እዛው እናቴን፣ አባቴን፣ አክስቶችን ምናምን interview አደርጋቸዋለሁ። አሁን አንቺን እንዳደረግኩሽ ማለት ይሄ እንግዲህ ልጅ ሆኜ ከዛ በኋላ አደግኩበት፣ በደንብ ስሰራ ስሰራ በደንብ አደግኩበት እና ደግሞ በኋላ ላይ እንደዚህ ሚዲያ ውስጥ ደግሞ አድጌ ትልቅ ሰው ስሆን ሚዲያ ውስጥ ተቀጥሬ መስራት ጀመርኩኝ። በዛ ተማርኩኝ ማለት ነው። በኋላ ደግሞ ትምህርት ቤት ገብቼ የጋዜጠኝነት ትምህርትም የ6 ወር ትምህርት ተምሬ ዛሬ እንግዲህ ገና ትንሽ ደረጃ ደርሻለሁ። አንቺ በዚህ ደረጃ መድረስ ትፈልጊያለሽ? ማሻአላህ፣ ያልተጠበቀ ጥያቄ ነው። ከልብ አመሰግናለሁ። ሹክረን ስለመጣሽ በጣም ደስ ብሎኛል። አላህ ያሳድግሽ፣ አላህ ትልቅ ደረጃ ያድርስሽ ነው የምለው። ማሻአላህ ብያለሁ። ክቡራትና ክቡራን ተመልካቾቻችን ከታዳጊ ናዲራ ጋር ነው እንግዲህ ቆይታ ያደረግነው። በጣም ደስ የሚል ጎበዝ ገጣሚ ናት። በ11 ዓመቷ እንግዲህ ይህን የመሰለ ተአምር የሆነ ብቃቷን አስደናቂ ችሎቷን እያሳየችን ያለች ታዳጊ ናት። በርካታ ጊዜ ልናቀርባት ፕሮግራም ብንይዝም በተለያዩ ምክንያቶች ሳይሳካ ቀርቶ ዛሬ ተገኝታለች። ደስ ብሎናል። ልምዷን ችሎቷን ማካፍላለች። ሌሎችም እነዚህ በየቤቱ ያላችሁ ልዩ ብቃት ያላችሁ መታችሁ መሳተፍ የምትፈልጉ መድረኩን መጠቀም የምትፈልጉ መድረካችን ክፍት ነው። እንዲሁም ደግሞ ቢቀርብ የምትሉት እንግዳ ካለ በነገራችን ላይ ሂባ ወቅታዊ ዝግጅት ላይ የተለያዩ እንግዶችን የተለያዩ ዝግጅቶችን የምናቀርብበት ነው። ልምድ ያላቸውን ተሞክሮ ያላቸውን ሰዎች ወደ እናንተ የምናመጣበት ነው። በማንኛውም ሰዓት comment ላይ ልታስቀምጡ ትችላላችሁ። አብራችሁን ቆይታችሁ ይህን ፕሮግራም ስለተከታተላችሁ እጅግ ከልብ እናመሰግናለን። እንዲሁም ደግሞ ናዲራን ከኛ ጋር በማገናኘቱ ላይ ወንድም ኢምራንን እዚህ ነገር ላበረከተው አስተዋጽኦ እጅግ በጣም ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በተባበሩት አረብ ኢመራት አድማሱን አስፍቶ ወደ እርስዎ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኤሚራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።